ጨረቃ ላይ ያለ ቦታን የግሌ ነው ማለት እንችላለን? ቻይና፣ አሜሪካ፣ ህንድ፣ ሩሲያና የአውሮፓ ህዋ ኤጀንሲ ጨረቃ ላይ ምርምር የሚያደርጉ መንኮራኩሮች አሏቸው። ለመሆኑ አንድ ሀገር አሊያም ግለሰብ ጨረቃ የኔ ናት ማለት ይችላል? ይህንን የሚመለከቱ Outer Space Treaty የሚባሉ ህግጋት አሉ። የህዋ አካላት ላይ የሚከናወኑ ጉዳዮች የሚዳኙባቸው ሲሆን በተባበሩት መንግስታት ከስምምነት ተደርሶባቸዋል። በስምምነቶቹ መሰረት ሀገራት ጨረቃ ላይ የራሳቸውን ካምፕ መመስረት ይችላሉ። ከቦታው የሚያገኙትንም ነገር የመጠቀም መብት አላቸው። አገራት ጨረቃ ላይ ካምፕ ቢኖራቸውም ቦታውን የራሳቸው ግዛት ማድረግ አይችሉም። ነገር ግን ስምምነቱ ከተፈረመበት ከአውሮፓውያኑ 1967 ጀምሮ ብዙ ነገሮች ተቀይረዋል። በርካታ ሀገራትና የግል ኩባንያዎች ሳይቀሩ ወደ ህዋ የሚያደርጉትን ጉዞ አጧጡፈዋል። በጨረቃና በሚንሳፈፉ አስትሮይዶች ላይ ትሪሊየን ዶላሮች የሚያወጡ ማዕድኖች እንዳሉ ይታመናል። ስለዚህም በአሜሪካ የሚመሩ ሀገራት በህዋ ላይ ማን ምን በባለቤትነት ሊኖረው ይገባል የሚለውን በዝርዝር የሚያስቀምጥ Artemis Accord የሚባል ስምምነት ፈርመዋል። ነገር ግን እንደ ቻይናና ሩሲያ ያሉ ሀገራት ስምምነቱ የአሜሪካን ጥቅም የሚያስከብር ነው በማለት የራሳቸው መመሪያ እያዘጋጁ ነው። በዚህም ምክንያት በምድር ላይ ያለው የሀያላኑ ፉክክር ወደ ህዋም ተሸጋግሯል።